ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ይህችን ዓለም እንደ አንድ ክፍል እንውሰዳት። ተማሪዎቿም የአደም ልጆች ናቸው። ትምህርቱ ተቀርጾ የተላከው ከሰማይ ነው። መልእክቱን ይዞ የመጣው የመላእክት ሁሉ አለቃ የሆነው ግዙፉ መልአክ ጅብሪል ዓለይሂ ሰላም ነው። አስተማሪው የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ትምህርቱ የሚሰጠው ከቁርአንና ከሐዲስ መጽሐፎች ነው። ታላቁ መልእክተኛም ሰለላሁ ዐለይሂ ወሰለም በምድረ ዓለም ቆይታቸው ወቅት በሚገባ አስተምረዋል። በወቅቱ ላልነበሩት ደግሞ ቁርአንንና ሐዲሱን ትተው ሄደዋል። ትምህርቱን ለመቀበል፣ ለማጥናት፣ ለመተግበርና ወደፊት ለሚጠብቀን ፈተና ለመዘጋጀት ለእኛ ለሰው ልጆች 60 ዓመት አማካይ ዕድሜ ተሰጠን። ፈተናዎች በሂደት ይሰጣሉ። የመጀመሪያው ክፍል መቃብር ውስጥ ይቀርባል። በተከታታይም እስከ ዋናው የምርመራ ቀን ድረስ ይዘልቃል። የምዘናው ሁኔታም ይህን ይመስላል። ምድር ላይ ያሳለፍነው ሥራ መልካምና መጥፎ፣ ኃጢአትና ጽድቅ በመባል በሁለት ይከፈላል። ሁለቱም ሚዛን ላይ ይቀመጣሉ። መልካም ሥራው ሚዛን የደፋለት ጀነት ይገባል። ሚዛኑ የቀለለ ደግሞ ይወድቅና ጀሃነም ይገባል። ወልዒያዙ ቢላህ። ይህ ግልጽና ያልተወሳሰበ አሰራር ነው። ገምጋሚው ደግሞ ከእናታችን በላይ አብዝቶ የሚራራልን አምላካችን አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ የማንንም ሥራ አይበድልም። በመጨረሻው ዓለም ሁሉም እንደየሥራው ያገኛል። ሁሉም እንደየውጤቱ ቦታውን ይይዛል። በእርግጥ መልእክቱ ደርሶናል። ሞት በሚባለው በር አኺራ ወደሚባል ዘለዓለማዊ ዓለም እስክንቀላቀል ድረስም ዱንያ በምትባል ክፍል ውስጥም ተገኝተናል። የተሰጠን ክፍለ ጊዜ በቂ ይመስለኛል። ትልቁ ጥያቄ የተሰጠውን ትምህርት በደንብ ሰምተናል ወይንስ አልሰማንም? ገብቶናል ወይስ አልገባንም የሚለው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመካከላችን ተገኝተው እስቲ በደንብ የሰማኝና መልእክቴ የገባው እጁን ያውጣ ቢሉ ስንቶቻችን ነን ተሽቀዳድመን እጃችንን የምናወጣው? እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞግትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው፣ የተወጠረው፣ የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር።
ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሰላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ኢሻ ሳንሰግድ እንተኛለን። ሱብሒ አንነሳም፣ እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ፣ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል። ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላትተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ስራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጠልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቆሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊ ደጀንነት ይወሳል። ሙዕተ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛው ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ ዐንሁ ወአንቱም ተስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.